ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሐምሌ 23 ወይም July 30 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ የሆኑን ሀሳብ አስተያየተውን comment ላይ፣ ቪዲዮ like ና share እንዳይረሳ እያልን ወደ ዕለቱ መረጃ እናልፋለን። የዛሬው የጥቁር ገበያ መረጃ ከትናንቱም በተለየ ሁኔታና በሚያስገርም ሁኔታ ከፍተኛ ጭማሪ አሳይቷል ማለት ነው። በእያንዳንዱ ምንዛሬ ላይ ማለት ነው። በተለይ ዶላር፣ ፓውንድና ዩሮን በተመለከተ ከ5 ብር እስከ 7 ብር ድረስ ጭማሪ ያሳየበት ሁኔታን ተመልክተናል። ሌሎችም እንዲሁም የሳውዲ ሪያልም የዩናይትድ አረብ ኤምሬትም ጭማሪ አሳይተዋል። ታዲያ አንድ በአንድ መረጃዎቹን እናስደምጣችሁና ሀሳብ አስተያየቶን comment ላይ እንጠብቃለን። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 170 ብር ከ29 ሳንቲም እየተመነዘረ ነው። እዚህ ጋር ልብ ይበሉን። ትናንትና 165 ብር እየተመነዘረ ይገኛል ብለን እንደዘገብን ታስታውሳላችሁ ብዬ ተስፋ አደርጋለሁ። ዛሬ ደግሞ 170 ብር ከ29 ሳንቲም እየተመነዘረ ይገኛል። በባንኮች ስንመለከት ጎህ ቤቶች ባንክ ከፍተኛ የተባለውን ምንዛሬ አውጥቷል። አንድ ዶላርን 135 ብር ከ64 ሳንቲም ገዝቶ 138 ብር ከ36 ሳንቲም እየሸጠ ነው። በንግድ ባንክ 134 ብር ከ44 ሳንቲም ገዝቶ 137 ብር ከ13 ሳንቲም እየሸጠ ነው። ዩሮ በጥቁር ገበያ 196 ብር ከ56 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ፀሐይ ባንክ ነው። 158 ብር ከ93 ሳንቲም ገዝቶ 162 ብር ከ11 ሳንቲም እየሸጠ ነው። በንግድ ባንክ 157 ብር ከ80 ሳንቲም ገዝቶ 160 ብር ከ95 ሳንቲም በመሸጥ ላይ ይገኛል። አንድ የስዊዝ ፍራንክ በጥቁር ገበያ 211 ብር ከ42 ሳንቲም እየተመነዘረ ነው። የስዊዝ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 170 ብር ከ61 ሳንቲም ገዝቶ 174 ብር ከ02 ሳንቲም እየሸጠ ነው። በንግድ ባንክ 165 ብር ከ87 ሳንቲም ገዝቶ 169 ብር ከ19 ሳንቲም በመሸጥ ላይ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 123 ብር ከ66 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 100 ብር ከ93 ሳንቲም ገዝቶ 102 ብር ከ95 ሳንቲም እየሸጠ ነው። በንግድ ባንክ 96 ብር ከ26 ሳንቲም ገዝቶ 98 ብር ከ18 ሳንቲም በመሸጥ ላይ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 110 ብር ከ80 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። 89 ብር ከ38 ሳንቲም ገዝቶ 91 ብር ከ16 ሳንቲም እየተሸጠ ነው። በንግድ ባንክ 86 ብር ከ56 ሳንቲም ተገዝቶ 88 ብር ከ29 ሳንቲም በመሸጥ ላይ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 23 ብር ከ72 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 18 ብር ከ89 ሳንቲም ገዝቶ 19 ብር ከ27 ሳንቲም እየሸጠ ነው። በንግድ ባንክ 18 ብር ከ40 ሳንቲም ተገዝቶ 18 ብር ከ77 ሳንቲም በመሸጥ ላይ ይገኛል። አንድ ፓውንድ በጥቁር ገበያ 227 ብር ከ53 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ነው። 183 ብር ከ70 ሳንቲም ገዝቶ 187 ብር ከ38 ሳንቲም እየሸጠ ነው። በንግድ ባንክ 177 ብር ከ12 ሳንቲም ገዝቶ 180 ብር ከ67 ሳንቲም በመሸጥ ላይ ይገኛል። አንድ የኩዌት ዲናር በጥቁር ገበያ 556 ብር ከ59 ሳንቲም እየተመነዘረ ነው። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 46 ብር ከ28 ሳንቲም እየተመነዘረ ነው። የዩናይትድ አረብ ኤምሬትስ ድርሃምን ወይም የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ነው። 37 ብር ከ28 ሳንቲም ገዝቶ 38 ብር ከ02 ሳንቲም እየሸጠ ነው። በንግድ ባንክ 36 ብር ከ60 ሳንቲም ገዝቶ 37 ብር ከ33 ሳንቲም በመሸጥ ላይ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 45 ብር ከ33 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ነው። 36 ብር ከ51 ሳንቲም ገዝቶ 37 ብር ከ24 ሳንቲም እየሸጠ ነው። በንግድ ባንክ 35 ብር ከ83 ሳንቲም ገዝቶ 36 ብር ከ55 ሳንቲም በመሸጥ ላይ ይገኛል። አንድ የኦማን ሪያል በጥቁር ገበያ 442 ብር ከ87 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 239 ብር ከ81 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 451 ብር ከ32 ሳንቲም በመመንዘር ላይ ነው። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ19 ሳንቲም በመመንዘር ላይ ይገኛል። አንድ የግብፅ ፓውንድ በጥቁር ገበያ 3 ብር ከ49 ሳንቲም እየተመነዘረ ነው። የዛሬው ዕለታዊ የጥቁር ገበያ ምንዛሬ መረጃ እንዲሁም የባንኮች የምንዛሬ ተመን ይሄን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችን ያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ የሆኑን ዕለታዊ የምንዛሬ መረጃን እናቀርባለን። Subscribe አድርጋችሁ ለምትከታተሉ ቤተሰቦቻችን ታላቅ ምስጋናችን እያቀረብን እንዲሁም 25,000 subscriber መግባታችንን ተከትሎ ታላቅ ምስጋናችንን ለማስተላለፍ እንሞክራለን ማለት ነው። የዛሬ መረጃ በዚያ በቃ። መልካም ጊዜ፣ መልካም ቀን።